እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይህ ቪዲዮ ላይ እንዲወጣ like፣ comment፣ share እንድታደርጉ እያልኩ ቀጥታ ዘረራስኩላችሁ ቪዲዮ ማለፍ ይሆናል። X Empire እንግዲህ 12 ቀን ቀርቶታል። ስለዚህ በ12 ቀን ማድረግ የሌለብንና ያለብን የሚላቸውን በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ። የመጀመሪያው እንግዲህ የምናየው X Empire ላይ አንድ transaction መፈጸም ግድ ይለናል ማለት ነው። እሱን የማሳያችሁ ይሆናል ማለት ነው። እሱም እዚህ ቦታ ላይ ትገቡና ወደ ሶስት ሰረዙ ስትገቡ airdrop የሚል አለ። እዚህ airdrop ላይ አንድ ጊዜ click ስታደርጉበት እዚህ ቦታ ላይ transaction እንድንፈጽም applicable ወይም ደግሞ airdrop ላይ participant ለመሆን ምን ያስፈልገናል ማለት ነው። የመጀመሪያው እንግዲህ criteria ቸው wallet connect ማድረግ ነው። ሁለተኛ ደግሞ send transaction መፈጸም ነው ማለት ነው። ይሄን እንግዲህ እንደ ግዴታ አድርገውታል ማለት ነው። ልክ እንደ Rocky Rabbit ማለት ነው። ስለዚህ እንደምትመለከቱት አንድ ሁለት ብለው task for participating airdrop ይላሉ። Airdrop ላይ ለመሳተፍ ምን ያስፈልጋል ማለት ነው? እነዚህ ሁለት ነገሮች ያስፈልጋሉ። እነዚህን ወደታች ወርዳችሁ ማንበብ ትችላላችሁ ማለት ነው። ሌላው እንግዲህ የምናየው 12 ቀን ስለቀረው በጣም በፍጥነት መስራት ይኖርብናል ማለት ነው። እያንዳንዱ task ሊያልፈን አይገባም። ምክንያቱም የምንቆጭባቸው ነገሮች ሊኖሩ አይገቡም። እዚህ ቦታ ላይ ያሉትን ሙሉ በሙሉ ልንሰራቸው ያስፈልጋል ማለት ነው። በተለይ complete quest task የሚባሉትን እነዚህን ሙሉ በሙሉ quest friend በተለይ የሚጠይቁ friend ኦችን ጋብዙ። እንደምትመለከቱት friend ብትጋብዙ ለምሳሌ ሶስት friend ኦችን በመጋበዝ እስከ 78 ቢሊየን coin ኦችን የመሰብሰብ ይቻላል። 10፣ 15 እየተባለ ስለዚህ በግድ እነዚህን ማሳካት ይኖርባቸዋል። ምክንያቱም እነዚህ restrict ሊያደርጓቸው ይችላሉ። አሁን ላይም የመጣውን airdrop Binance Moonbix airdrop ነግሬያችኋለሁ። Restrict እንዳትሆኑ አሁንም እሱንም እዚህ ቦታ ላይ እንዲሰሩ ትፈልጋለሁኝ። አሁንም እዚህ ቦታ ላይ restrict የሆናችሁ ትኖራላችሁ በ friend በጓደኛ ምክንያት። አሁንም በግድ share አስደርጉ። 12 ቀን ማለት በጣም ትንሽ ጊዜ ነው። ስለዚህ እነዚህን task ኦች ሙሉ በሙሉ ፈጽሟቸው። እዚህ ቦታ ላይም tap እስከ 60 ቢሊየን ይሰራል እንደየደረጃችሁ ማለት ነው። ለምሳሌ እኔ በ23 ደረጃ 60 ቢሊየን አካባቢ ይሰራል። እዚች ቦታ ላይ click ስታደርጉበት እንደምትመለከቱት በቀን እስከ 60 ቢሊየን tap ኦችን መስራት ይችላል ማለት ነው። እዚህ ቦታ ላይ መጨመር የምችሏቸውን ነገሮች ጨምሩ። ሌላው አሁንም ምንድነው city ውስጥ ገብታችሁ ማሳካት ያለባችሁን በ daily fund የሚደረጉ ነገሮችን መስራት ይኖርባችኋል ማለት ነው። ይህንን በተለይ ኢንቨስትመንት የሚባሉትን daily task ኦችን ስሯቸው። እዚህ ቦታ ላይ እንደምትመለከቱት ሶስት task ኦች አሉ። ቴሌግራም ቻናል ላይ በመግባት group channel ላይ ይለቀቃል። ወይም ደግሞ community ያቸውም ላይ ገብታችሁ community የሚል አለ። እዚህ ቦታ ላይ በነገራችን ላይ community የሚባል አለ። እዚህ city ውስጥ ገብታችሁ አንዱን add አድርጋችሁ መግባት ትችላላችሁ። ቴሌግራም community የሚል እዚህ ቦታ ላይ ገብታችሁ አንዱን add አድርጋችሁ መሳተፍ ትችላላችሁ ማለት ነው። እዚህ ቦታ ላይ ብዙ ልጆች አሉ ይሄንን community group create ያደረጉ ማለት ነው። እዚህ ቦታ ላይ ስለዚህ ገብታችሁ ከነዚህ ከፈለጋችሁትን add አድርጋችሁ ወደ እናንተ ለምሳሌ ስለ Hamster news የሚዘግቡ አሉ፣ ስለ crypto blog እያለ እዚህ ቦታ ላይ ያሉ አሉ። ከነሱ አንዱን አድርጋችሁ መጠቀም ትችላላችሁ ማለት ነው። በየቀኑ የሚለቋቸው አሉ። ስለ ቪዲዮዎቹ ኮድ የሁሉንም ነገር ይለቃሉ ማለት ነው። የ ride ኡንም የሁሉንም ነገር እዚህ ቦታ ላይ quest ላይ ያሉትን ነገሮች ስለሚለቁ ማግኘት ትችላላችሁ ማለት ነው። ለምሳሌ ይሄ ride አለ፣ የ ride ኡንም ይለቃሉ። ስለዚህ እዚህ የሚለቀቁትን ሙሉ task ኦች ስሯቸው። እንግዲህ በ level ደረጃ እስካሁን ድረስ level የተፈጸሙት level ኦች መደናገጥ የለባቸውም። ከ26 level በላይ አልወጣም ማለት ነው። እሱንም የማሳያችሁ ይሆናል። እዚህ ቦታ ላይ አንድ ጊዜ click ስታደርጉ rating የሚል አለ። እዚህ rating ውስጥ ስትገቡ እስካሁን ድረስ የተፈጸሙና ያልተፈጸሙ task ኦችን ይነግራችኋል። ስለዚህ ይህንን ዝቅ አድርጌ ላሳያችሁ። እንደምትመለከቱት አሁን እኔ 23 ላይ ነኝ። ቀጥታ ወደ 24 እንሄዳለን። 24 እንደምትመለከቱት ብዙ ሰዎች አሉ፣ በቢሊየን ያሉ። እንግዲህ ወደ 26 ስንሄድ ደግሞ ወደ 25 ስንሄድ ወደ ትሪሊየን ይገባል ማለት ነው። እንደምትመለከቱት 3 ትሪሊየን ነው እንግዲህ አንደኛው 3.4 ትሪሊየን ነው። 26 ላይ እንግዲህ አሁንም 26ም በትሪሊየን ነው። 21 ትሪሊየን የገቡ ልጆች አሉ። እነዚህ እንግዲህ በጣም fast የሆኑ ሰዎች ናቸው ማለት ነው። ስለዚህ አሁን 27 ላይ የገባ የለም። እንደምትመለከቱት level 27 ባዶ ነው ማለት ነው። Level 28ም ባዶ ነው። 29ም ባዶ ነው። 30ም ባዶ ነው። ከ27 በኋላ ያሉት ሁሉም ባዶ ናቸው ማለት ነው። እንግዲህ በጣም ብዙ coin የሚጠይቁ ናቸው። እነዚህ level ኦች እንግዲህ እስካሁን achieve አልተደረጉም ማለት ነው። ስለዚህ በተለይ 24 ያላችሁ ትኖራላችሁ፣ 25 ያላችሁ ትኖራላችሁ። እንዲሁም ደግሞ 15፣ 17፣ 18፣ 19 በየደረጃው ያላችሁ ልትኖሩ ትችላላችሁ። ስለዚህ በርታ ብላችሁ በዚህ በ12 ቀን ወጠር አድርጋችሁ ይህንን airdrop ስሩ። NFT ው እንግዲህ ያመለጣችሁ ብዙ ልጆች አላችሁ። ምክንያቱም ፈጣን አይደለንም። ህንዶችም በዛ መልኩ ማየት ትችላላችሁ። Support የምንደራረግበት ላይ፣ የምንረዳዳበት ቦታ ላይ መረዳዳት ይኖርብናል። እንዴት እንደምገዙ ማሳየት እችላለሁኝ። ብዙ ልጆች ቶን እየጠየቃችሁ ትገኛላችሁ። ስለዚህ መግዛት ትችላላችሁ። Binance ላይ ወይም ደግሞ ቴሌግራም ላይ መግዛት ትችላላችሁ። ሌሎችም እንዲሁ የምትገዙባቸው ወይም ደግሞ የምታስልኩባቸውን ጓደኞች ምረጡ። ቶን የግድ ያስፈልጋቸዋል። 2 ቶን 3 ቶን account ኣችሁ ላይ ቢኖር አሪፍ ነው። ምክንያቱም ይህን የምታደርጉት ወዳችሁ አይደለም፣ ገዝታችሁ መሆን አለበት። ካልገዛችሁ ከየት ታመጡታላችሁ? ብዙ የምትጠይቋላችሁ። 0.5 ይሄን ያህል ቶን ተቸግሬያለሁ ምናምን ትሉኛላችሁ። ምክንያቱም ችግር ግድ ነው። እኔም ይሄንን ተቸግሬ ነው እዚህ ቦታ ላይ የደረስኩት። አሁንም አለሁበት ላይ ይቸግራችኋል። ስለዚህ ያን አውቃለሁ። Process ኡን አሳያችኋለሁ። ቴሌግራም ላይ ግቡ፣ እንዴት እንደሚገዛ ቴሌግራም ላይ የሰራሁት፣ እንዴት peer to peer trading እንዴት አድርጌ ቶን እንደገዛው የሰራሁት ቪዲዮ አለ። እንዲሁም ደግሞ ከ Binance እንዴት አድርገን፣ Binance ላይ ደግሞ ከጠየቃችሁ ከ Binance እንዴት አድርገን convert አድርገን አሁንም ቶን መላክ እንዴት እንደምንችል፣ ወደ account ኣችን አስገብተን ቶን አስቀምጠን እንዴት መላክ እንደምንችል እሱንም ቴሌግራም ላይ አዋሩኝ፣ መስራት እንችላለን። ስለዚህ ነገር ግን የመጀመሪያው ተነሳሽነትና እናንተ ፍላጎቱ ሊኖራችሁ ይገባል እላለሁ። ምክንያቱም 11ኛው ሰዓት ላይ ተንስታችሁ በቃ መሯሯጥ ሳይሆን አስቀድማችሁ ለምሳሌ አሁን 12 ቀን ነው የቀረው። በዚህ በ12 ቀን ውስጥ ማሳካት ያለባቸውን gas fee የሚጠይቁ ይኖራሉ። ለምሳሌ ይሄኛው አሁን ጠይቋል አለው። ለምሳሌ ሮኪ ራቢትን እዩት፣ 0.5 ጠይቋል ማለት ነው። ስለዚህ እንደዚህ የሚጠይቁ ይኖራሉ። ስለዚህ ለነዛ ደግሞ የግድ የምትከፍሉት fee ያስፈልጋችኋል። በትንሽ fee ብዙ 500 ሚሊዮን ብዙ coin ሰብስባችሁ ነገር ግን በነዛ ታጡታላችሁ ማለት ነው። አሁን በቀላሉ እንኳ ያመለጠን ብንመለከት NFT እዚህ ቦታ ላይ ገብታችሁ ብታዩት አሁን አንድ NFT 0.6 አካባቢ ነበር፣ 0.06 ነበር የነበረው። እዚህ ቦታ ላይ ብታዩት አሁን አጥፍተውታል መሰለኝ፣ የለም፣ አሁን 0.06 አካባቢ ነበር። አሁን ላይ የሚሸጥበትን ማየት እንችላለን። አሁን ላይ ግን 9 አካባቢ እየተሸጠ ይገኛል ማለት ነው። 2.9 አካባቢ ማለት ነው። እንደምትመለከቱት 2.5 እንዲሁም ከዚህ በላይ እየተሸጠ ይገኛል ማለት ነው። እዚህ ጋር for sale ብላችሁ ማየት ትችላላችሁ ማለት ነው። ይሄንን ያለፈ ለምን ትነካካለህ ልትሉ ትችላላችሁ። ምክንያቱም ማወቅ ስላለባችሁ ነው። ወደፊትም አሁንም ለምሳሌ Binance መጥቷል፣ airdrop፣ ሌሎች airdrop ኦች ይመጣሉ። ስለዚህ እነዛ ላይ ለመሳተፍ የመጀመሪያውን ካላወቅን ነው። ለምሳሌ እኔ በ Notcoin ብበላም፣ በ Pixelverse ብበላም Doge ላይ ትንሽ አገኘሁኝ። Doge ላይ ብበላም ደግሞ አሁን Hamster ላይ የሆነ ነገር ትንሽ አገኛለሁ፣ እንዲሁም ደግሞ X Empire ላይ ትንሽ አገኛለሁ እያለ ነው የሚሄደው። ስለዚህ መጀመሪያ የሆነ መሞኘት ግድ ነው። ይህንን ልትይዙ ይገባችኋል። ሁሉም YouTuber ኦች ወይም ደግሞ ሁሉም airdrop ላይ የሚሳተፉ አውቀው አይደለም ሲገቡ፣ እዛው ላይ እየተማማሩ ነው የሚሄዱበት። ይህንን ከግምት ውስጥ እንዲታስገቡልኝ ይፈልጋለሁ። ማለት መሳሳት ይኖራል። 100% ወይም ደግሞ ከ90% በላይ true ነን ወይም ትክክለኞች ነን ማለት አይደለም። 70%፣ ከዛ ውስጥ 50%፣ እንደውም ደግሞ አንዳንድ ጊዜ በተገላቢጦሹ 100% false ሆኖ የምታገኙበት፣ ውሸት ሆኖ የምታገኙበት ሊኖር ይችላል። ስለዚህ በዛ መልኩ ማየት ይኖርባችኋል ብዬ ገምታለሁኝ። ምክንያቱም ለመጠቀም የግድ እኛም ሰው ነን፣ እናንተም ሰዎች ናቸው። ሰው የሆነ ሰው ደግሞ ይሳሳታል። የሚሳሳቱትን እያረምን እየተራረምን ወደ የተሻለ ቦታ እንድረስ እላለሁኝ። Airdrop ላይ ስለ Hamster ም ጥያቄ ካላችሁ የምችላቸውን፣ እንዲሁም ደግሞ ስለ X Empire፣ ሌሎቹም airdrop ኦች አሉ። ለምሳሌ የተረሳ ማን airdrop አለ፣ TapSwap አለ፣ ካት አለ፣ ብዙ airdrop ኦች አሉ። ቀላል ቀላል task ያላቸውን እየሰራችሁ ተጠቀሙ። በተለይ አሁን ላይ የመጣውን የ Binance ን ብትሰሩት recommend አድርጋችኋለሁ። ምክንያቱም Binance በጣም ትልቅ exchange platform ነው። ስለዚህ የሌሎቹን list እያደረገ የሚጠቀም ነው። ነገ ደግሞ የተሻለ ደግሞ አሁንም competent ይኖራል። Bybit የራሱን ሊያመጣ ይችላል። ይህንን ከግምት ውስጥ ማስገባት ይኖርባችኋል። እንዲሁም OKX የራሱን ሊያመጣ ይችላል። ስለዚህ airdrop ኦች ገና ብዙ ይመጣሉ ማለት ነው። ምክንያቱም competition ነው፣ ዓለም የውድድር ስለሆነች በዚህ መልኩ እንዲታዩ እፈልጋለሁኝ። በሌላ ቪዲዮ እስከምንገናኝና የተሻለ ነገር እንዲሰራላችሁ comment ላይ አስቀምጡልኝ። እኔንም support አድርጉኝ። ያው እያንዳንዳችን መነቃቀፍ ሳይሆን ለተሻለ ነገር እንስራ እላለሁኝ። ስለመጣችሁና ስለነበረን ጊዜ አመሰግናለሁ።